እንዲህ እንዲህ እያለን ወደ ማጠቃለያ ሰዓታችን ላይ ደርሰናል። አሁንም ግን ከዳግማዊ ዳጊዮፒያ።
ዳጊዮፒያ። ዳጊዮፒያ ሲባል ከስሙ እንጀምርና ይህንን ስያሜ ለምን መረጥከው?
ስም የመድረክ ስም ለማውጣት በጣም ተቸግሬ ነበር። ግን በዩኒቨርሲቲ በነበርኩበት ሰዓት ላይ ያው ሀገርሽን ትወጃለሽ በጣም፣ ያው እሱ የታወቀ ነው፣ የሁሉም ሰው እንትን ነው እና ዳግማዊንና ሀገሬን እንዴት ይዤ መምጣት እችላለሁ ብዬ ሳስብ ዳግማዊን ዳጊን ወሰድኩኝ። ከኢትዮጵያ ደግሞ ኢትዮጵያን ወስጄ ዳጊዮፒያ ብዬ ይዤ መጣሁና መስራት የምፈልገው ህልሜም የነበረው ምንድነው የኢትዮጵያን ታሪኮች፣ ሀሳቦች share ማድረግ ነውና ከዛ ጋር ስለሄደልኝ ዳጊዮፒያ ብዬ ስሜን ይዤ መጥቻለሁ ማለት ነው።
አሶሳ ዩኒቨርሲቲ በ survey engineering ምሩቅ ነህ።
ልክ ነው።
እንዴት ነበረ ዩኒቨርሲቲ ቆይታ?
ዩኒቨርሲቲ ብዙ ነገር የተማርኩበት ነው። Family ትንሽ protect ያደርግ ነበረ ምናምን እና በዛ time ላይ መውጣት አጋጣሚ አታገኝም እና ዩኒቨርሲቲ የተለቀኩበት ጊዜ ነው ማለት ይቻላል። እና ያ time ለእኔ ብዙ ነገሮች እንድለይና እንዳውቅ ያደረገኝ ጊዜ ነው። የአሶሳ በዚህ አጋጣሚ የአሶሳ ሕዝብም በጣም ፍቅር ነው። ከተማሪው በ batch የነበረው ተማሪ ጀምሮ እስከ ሕዝቡ አሶሳ ዩኒቨርሲቲ ገባሁኝ። ብዙ ነገር happen አረገ። ራሴ father ያው ብር አይልክም ነበረ። ያው ሳይኖረው ሳይሆን ያው ልጁን ለመጠበቅ በጣም genius ነው፣ ጎበዝ ነው፣ ጎበዝ ነው በጣም።
እንዳትበላሽ ነው።
እና እዛ ጋር ከዛ ያንን አይቼ እኔ ደግሞ ያው መሮጥ ጀመርኩኝ አይደለ፣ ብር መስራት ነበረብኝ። በገባው በሳምንቴ ነው በቃ የዛኔ አሶሳ በአንድ እግሩ በቃ አቁሜዋለሁ።
በምን በሙዚቃ ነው?
ያውቁታል፣ በሙዚቃ በደንብ በሙዚቃ።
ጀመርክ መዝፈን?
በዛኔ መዝፈንም ባይሆን remix ኦች ሰርቼ እንትን ማድረግ ጀመርኩ፣ መልቀቅ ጀመርኩኝ። አንዱ አገኘው እንደ ድንገት የቪዲዮ እንትን ሙሉ አሶሳን አዳረሰውና ባጃጅ ላይ የምትሰማው እሱን ነው፣ ዩኒቨርሲቲ የምትሰማው እሱን ነው። እና ሲያገኙኝ እሸት ሁላ አስቆሞ ይጋብዙኛል። በቃ ምንም ነገር አልከፍልም ነበር። የአሶሳ ሕዝብ በዚህ አጋጣሚ ፍቅር ናችሁ፣ በነበሩ ጊዜ ላመሰግናችሁ እወዳለሁ።
እዛ በነበርክበት ጊዜ ሙዚቃውን ስትሰራ እንዴት ሰራው? ሙዚቃ የሚሰራበት ቦታ ነበረ?
ያው ውስጥሽ ካለ ያው የትኛውም ቦታ አይገድብሽም። ምንም ነገር ባይኖርሽ ራሱ የሆነ ነገር ታስቢያለሽ። ከዛ ለመግጠም ምናምን ዜሞችን ለመስራት ታስቢያለሽ። ሙዚቃ ቦታ አይመርጥም ብዬ አስባለሁ። እና የዛ time ግን ከልጅነቴ ጀምሮ ጎበዝ ጎበዝ የሆነ አለ አይደለ፣ የሆነች ነገር ስትሞክር እንደ ዳጊ እኮ አለ እንትን አለ የተባልክ የመጣህበት ነው እና ራሴን ማሳደግ ትፈልጋለህ። ደግሞ ራስን የሆነ ቦታ ታገኘዋለህ። ከዛ ደግሞ አንድ ደረጃ ከፍ ላድርገው ብለህ ታስብና remix ለምን አላደርገው ብለህ ታስባለህ። እና ከትምህርት ጎን ለጎን ዲግሪ ይዤ የወጣሁበት አንድ ሙዚቃ ነው ማለት ይቻላል። በደንብ እኩል ነው በደንብ ያስኬድኳቸው።
ስለዚህ እኩል ነው ያስኬድካቸው።
ሙዚቃ ላይ 6 ዓመት ቆይታ አድርገሃል እና አልበሙን ለመስራት 6 ዓመት ጊዜ ነው የፈጀው።
ልክ ነው።
ብዙ ቦታ ላይ ደግሞ አንተ ተሳትፈሃል፣ በድርሰት፣ በሙዚቃ arrangement፣ እንዲሁም ደግሞ ግራፊክስ፣ ብዙ ነገር እና እሱ ነገር እንዴት ነው? ከየት መጣ?
የትኛውም ነገር ፍቅር ካለ ያው መሞከር አሁን ላይ ጊዜው ይፈቅዳል ሁሉንም ነገር። ወጣቱም እያደረጉ ያለው ያንን ነው። አሁን እኔ አሁን እዚህ ወጥቼ ይሄንን አደረኩ እንጂ በጣም በብዙ ቤት ውስጥ ያሉ ልጆች ይሄንን ነገር ያደርጉታል ብዬ አስባለሁ። ይጋሩኛል። Arrangement፣ ሙዚቃውን ማቀናበር ጀምሮ ግጥም፣ ዜማ እስከ mix mastering፣ ከዛ ሲያልፍ ደግሞ ግራፊክስ እያለ ሲመጣ ፖስተሩንም የአልበም art ኡንም ራሴን የሰራሁት። ሰው ሳይኖር ቀርቶ ሳይሆን በየትኛውም አጋጣሚ መልመድ እፈልጋለሁ። የትኛውንም ነገር ማየት እፈልጋለሁ እና ባለሙያ ማሳተፍም እወዳለሁኝ። የማላውቃቸውን ነገሮች እና እንዲህ ጠጋ ብዬ ማየት እወዳለሁኝ እና በዚህኛው ስራ ግን connection ኑም አልነበረኝም። ሙዚቃውን ስሰራ መደበቅም መርጬ ነበር። ለምን የራሴን የሆነ taste ፈለግኩት። ትንሽ ሙዚቀኞችን የማግኘት አጋጣሚ ነበረኝና በዛ ሰዓት ላይ እዛ ጋ የሚከፈቱት እዛ ጋ የሚደነቁት ሙዚቃዎች ውስጥሽ ይገቡና ያንቺ ወደኋላ እየቀረብሽ ይመጣል። የዛኔ ግን መደበቅ እንዳለብኝና ራሴን ይዤ መውጣት እንዳለብኝ ሲሰማኝ መደበቅ ጀመርኩ። የዛ time ነው አሁን ይሄ ነገር happen ያደረገው። ሰዎችም አይኖሩህም፣ ግዴታ ለራሴ ያለው ራስ ትሆናለህ እና በቅርብ ያሉ ሰዎች አብሮ ማደግ የሚፈልጉ ልጆች ይኖራሉ ከጎንህ፣ ከእነሱ ጋር አብረህ ታድጋለህ ማለት ነው። በዛ ሰዓት ትሞክራለህ ብዙ ነገሮችን። በዛ moment ውስጥ እስከ arrangement ኡን ሁሉንም እስከ mastering ጀምሮ ግራፊክሱንም እንደዛው ራሴ ሰርቼ ይዤው መጥቻለሁ ማለት ነው።
በጣም የሚገርሙ ሙዚቃዎች ናቸው። አንደኛ የብሔር ብሔረሰቦች ሙዚቃዎች ተጨምረውበታል። ከዛ ደግሞ የሙዚቃ ዘውጉ ይዘህ የመጣኸው ለየት ያለ ነው። ብዙ ጊዜ አልበም ከማውጣቱ በፊት አንድ ሙዚቀኛ ነጠላ ዜማዎችን በደንብ ወደ ህዝብ ያደርስና ከዛ ይዛ ምላሽ አይቶ ነው ሙዚቃ አልበም የሚሰራው እና አንተ ግን ደፍረህ በአልበም ነው የመጣኸው።
ልክ ነው።
እንዴት ነው ተቀባይነቱ?
ደስ ይላል።
እስካሁን ከ team ኤ ጋር እያወራንበት ያለው ነገር ምንድን ነው? እንዳሰብነው ሁሉ ነገር እየመጣ ነው። ተመስገን። ለዚህ ደግሞ እግዚአብሔር ይመስገን። ከዚህ በኋላም ብዙ ነገሮች ይኖራሉ ወደፊት። ያው ድፍረት ግዴታ ነው። ድፍረት ስላልሽኝ ለየትኛውም ነገር ድፍረት ነው። በስራሽ መጀመሪያ ማመን ይኖርብሻል። ብቁ ነኝ ወይ? ነገ ከነገ ወዲያ ስትሄጂ የምታገኛቸው እውቀቶች ምንም እያደጉ ይሄዳሉ። ግን አሁን እስካለሽበት ደረጃ ድረስ ያለኝን ሰጥቻለሁ ወይ፣ ትሁን እቺ ትቅር ነገ የሚባል ነገር ሳይኖረው ከሰራሽ የትም እንደሚደርስ ታምኛለሽ በውስጥሽ። እና በዛ መልኩ ከ team ኤ ጋር አውርተን አምነንበት ያወጣነው ስራ ነው። ተቀባይነቱም በዛው ልክ ጥሩ ነው።
ከትልቅ የሀገራችን ሙዚቀኞች አንዱ የሆነው ኤልያስ ተባባል ጋር የመስራት እድል አጋጥሞሃልና እንዴት ነበር አጋጣሚው?
ታሪኩ ረጅም ነው። ለማሳጠር ያክል ኤላ ከባድ ሰው ነው በጣም።
ድምፁም ከባድ ነው።
አሁን ድረስ ድምፁ ስቱዲዮ መጀመሪያ ቀን የሰማነው ቀን እንዲህ የታየ ነው። ገባ በጣም የሚገርም ድምፅ range ያለው ሰው ነው። አክባሪው ነኝ። በዚህ አጋጣሚ በልጅነት እየሰማን የምናድገውና ጥሩ ጥሩ ሙዚቃዎችን የሰጠን ትልቅ ግዙፍ ድምፃዊ ነው እና እንዲህ በምንሰማበት አጋጣሚ ሙዚቃውን ያችን የምትሰማት አሁን የለቀኳት ሙዚቃ የምትሰማት ሙዚቃ ወደ ጆሮ የገባች አንድ ነገር ውስጥሽ ከገባ ደግሞ ከኔ ይቅር ነው በቃ መጀመሪያ እኔ እስከ ጥግል ስራውና ባይሆንም ችግር የለውም ለምን ያው ነገሮች አልተሳኩም አልፈቀዱም የሚለው ነገር አለና መጀመሪያ ሀሳብ የነበረው ሙዚቃውን ጨርሶ እሱ ጋር መሄድ ነበር። ሙዚቃውን ጨርሶ ማለት arrangement ኡን፣ ስሜቶቹን ምናምን ጨርሶ መሄድ። ለምን እንዲያረገዋለሁ የሚባል ነገር ውስጤ ደስ አይለውም፣ አልወድም እና ነገ እንዲያረገዋለሁ የሚባል ነገር ጥሩ ስላልሆነ ስናገኘው ኮስተር ነው ያለብን። ያስተባበል እና ኮስተር ብሎ አይሆንም አይሆንም።
ምን ነበር ያላችሁ? ጥያቄ ውስጥ ምን ነበር?
ስልኩን አፈላልጌ አገኘሁትኝና እንደዚህ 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 አይነት ሙዚቃ ሰርተናል እና እስቲ አድምጠው ምናምን። ምን ማለት ልጆች አይደላችሁ የራሳችሁን ስራ ለምን አትሰሩም? ለምን በራሳችሁ? አይ የራሳችንም ስራ እንደዚህ ይሄንን ጨርሻለሁ፣ አልበሙን አልቋል፣ እንደዚህ እንደዚህ፣ ግን ይሄንን ነገር አዳምጠውና የሚሆን ከሆነ run እናድርገው የሚል ሀሳብ ነው ያቀረብኩለት። ሙዚቃውን ሰማ፣ እስቲ ቆይ አለኝ። እስቲ ቆይ ወደሚል ሀሳብ ገባ። ከዛ ቀስ እያለን ያው መግባባት መጣ እያለ እያለ ምን ላይ ደረስን? ያው ሙዚቃውን ወደ መስራት እና እሱን ነበር ሁላ ያስገባሁትኝ። እኔ የመግባትም ሀሳብ አልነበረኝም ከሱ ክብር አንጻር እኔ መግባት ሀሳብ አልነበረኝም። ግን ኤላ ራሱ ነው ወይ ለምን አንተ እዚህ ጋር participate አታደርግም? ሙዚቃውን አሰማኋቸው የኔን ሙዚቃዎች ስላመነብኝ I think ወደዛ የመሄድ ነገር አለ እና ኤልያስ በዚህ አጋጣሚ በጣም ጀግና፣ ከሙዚቃ life ውጭ personal ነገሩ ራሱ ልክ እንደ ወንድም እንደ አባት ትልቅ ትልቅ የሆነ ሰው፣ አሁንም እንደዛው እንደማየው የሙዚቃ አጋሪ ነው ምናምን ማለትም አልፈልግም። ልክ እንደ ወንድም እንደ አባት አብሬው አሁን ድረስ አብሮኝ ያለ ትልቅ ግዙፍ አንጋፋ አርቲስት ነው።
እንደ እድሜህ አይደለህም፣ በጣም በሳል ነህ እና የህይወት ፍልስፍና የህይወት እይታ ምን አይነት ነው ለአንተ? እስቲ
መኖር ነው የኔ ህይወት ፍልስፍና፣ መኖር ነው። በየትኛውም አይነት moment ውስጥ ብዙ ነገሮች ሊመጡ ሊሄዱ ይችላሉ፣ ግን መኖር ነው። መኖር ሲባል ያው የምትወደውን እያደረግ ያው ከፈጣሪ ጋር ሆነ ህይወትን ማሳለፍ ማለት ነው። የህይወት ፍልስፍና ያልከኝ ምንድን ነው? ከነገ ከነገ ወዲያ ያ ነገር ሌላ ነገር የሚያመጣብኝ መስሎ ከታየኝ ወይም ደግሞ ይሄ ሙዚቃ የማልፈልጋቸውን ነገሮች የሚያስረግጠኝ ከሆነ የሚያሳልፈኝ ከሆነ ሁሉ ነገር ከሙዚቃም አይደለም የትኛውም ነገር ሊቆም ይችላል ነው የኔ ሀሳብ። ለምን መኖር ነው ዋናው፣ ደስ ብሎ የምትወደውን ነገር አድርገህ ማለፍ ነው እና ሙዚቃን ወድጄው ነው እየሰራሁት ያለሁት። ዋናው ሀሳብ ግን መኖር ነው። መኖር ደስ ብሎ ከሁሉም ጋር ተስማምተህ ከቻልክ አድርገህ ካልቻልክ የራስን ህይወት እየኖርክ ማለፍ ነው።
ሙዚቃ ሲሰራ inspire የሚያደርጉ ወይ ደግሞ ለዛም ስራችንን ለመስራት የሚያነሳሱን ሰዎች ይኖራሉ። አንዳንድ ጊዜ እንደ role model ም እናያቸዋለን እና አንተ ሙዚቃን ስትሰራ የማን አድናቂ ነበርክ ወይ ደግሞ ማንን ነበረ የምታየው የነበረው?
ሙዚቃ በምሰራበት ወቅት ባህሪያቸውን ነው እኔም የማየው። ምንድን ነው ያለፉበት ነገር፣ አሁን እያደረጉ ያሉት የሚሰሩት ስራና የሚኖሩት ህይወት የሚለው ነገር አለ። ስራቸው ከህይወታቸው ጋር ሲገናኝ በጣም እኔን inspire ያደርገኛል እና አንድ ሰው ባልጠራልሽም በጣም ብዙ ናቸው። እንደ ሙዚቃም እንደ single ም እንደ አልበምም ይዘው የመጡ አርቲስቶች እና ብዙ ናቸው። ጃሉድ በእንትኑ ይመቸኛል። ጃሉድ በሚያስብበት አስተሳሰብ የሚያይበት መንገድ እወድለታለሁ በጣም። ቴዎድሮስ ታደሰም ልክ እንደዛው። ይሄ ስለ ቴዎድሮስ ታደሰ ማለት አይጠበቅብኝ ይችላል። የመጣበትን መንገድ የሚያዜምበትን ሁሉ ነገር እወስድለታለሁ እና ከዚህም ከዚህም እንዳትይኝ መሀል እንዳሊዝ ብዙ አርቲስቶች አሉ፣ በጣም ብዙ አርቲስቶች።
በህይወት ውስጥ ብዙ ውጣ ውረድ አሳልፈሃል እና እስቲ ከዛ ውስጥ በዚህ ያለፍኩበት መንገድ አስተምሮኛል፣ ይሄኛው ያለፍኩበት መንገድ ደግሞ ይሄን ጠባሳ አስቀምጦብኝ አልፏል የምትለው ነገር አለ?
አንደኛ ዩኒቨርሲቲ የሄድኩበት ሰዓት ነው። በሁለት እግሬ መቆም የቻልኩበት፣ ሰውን የለየሁበት እንደነገርኩ። ሁለተኛው ደግሞ father ያረፈበት moment ነው። የቤቱ አባወራ ወንድ እሱ ነበረ። እሱ ሲያርፍ ያው እንደ ልጅ ብዙ ነገሮችን ትኩረት አታደርግም ነበር፣ ገባ ትኩረት አታደርግም እና ልክ እሱ ሲያርፍ ግን ኃላፊነቱ ወደ አንተ ሲመጣ ብዙ ነገሮችን መሸከም ይኖርብሃል እና ያ moment ትንሽ ትምህርትም ሆኖኛል። ሁሉ ነገር የሚመጣው ደግሞ ለበጎ ነው። የሆነ ነገር ሊያስተምር ሲፈልግ ነው እና የትኛውንም ነገር አልጠላው።
ሙዚቃው ላይ ሙሉ ለሙሉ ጊዜን ሰጠህ ወይስ በተማርክበት ስለመስራት ሀሳብ አለ?
አዎ አይቀርም፣ በተማርኩበት መስራት አይቀርም። የራሴ የሆኑ ነገሮች እንዲኖሩኝ እፈልጋለሁ። መቀጠርም ብዙም አልወደውም። የራሴ ነገሮች እስኪኖሩኝ ድረስ በዚህ ገፍቼ ያው side ማድረግ አይቀርም። ሙዚቃውንም ደግሞ እስከ ጥግ ከስር ስነሳ የነበረ ነገር ሙዚቃ መስራት መቻል ነው። ከዛ እያለ ሲሄድ የራሴ ሙዚቃ እንዲኖረኝ እያለ እየተገፋ አልበም እስከ ማለትና አሁን እዚህ ደረጃ እስከ መድረስ ኖሯል። አሁን ኢትዮጵያ ላይ ያለውን ነገር አሻራ ማሳረፍ ፈልጋለሁ። እዛ ላይ ሆነን ደግሞ ስናወራ ደግሞ ሌላውን ቀጣዩን ደግሞ እናወራለን ብዬ አስባለሁ።
እንግዲህ አልበሙ ወጥቷል። እንዴት ነው ስኬቱ? እንደተጠበቀው ነው?
ተመስገን ስለ ሁሉም። ሁሉ ነገር እንዳሰብነው እንደጠበቅነው ነው። ከሁሉም በላይ የህዝቡ የሰማበት መንገድና የተቀበለበት መንገድ በጣም አስደስቶኛል። ከ comment ም comment አለሁ ብዬ አስባለሁ። ደስተኛ ነኝ በዚህ።
ሙዚቃው ጋር ስንመለስ ደግሞ አልበሙ ላይ እነማን ተሳተፉበት? ግጥምና ዜማውን አንተ እንዳለ ሆነ ሙዚቃ ስራውን፣ ቅንብሩን ያገዙ ሰዎች ካሉ ደግሞ እነሱን ብናነሳቸው ብናውቃቸው።
እሺ፣ ጎበዝ ጎበዝ ልጆች፣ ጀግና የሆኑ ልጆች፣ እንደኔ እድል የሚጠብቁ በጣም ብዙ ልጆች አሉ። ከነሱ ውስጥ ደግሞ ያመንኩባቸውና አይኔን የጣልኩባቸው ማለት ይቻላል። አንዳንድ የምሰራቸውን ስራዎች ባላየሁበት መንገድ ካሳዩኝ ግዴታ በቃ ግጥሜን ሊኖርብኝ ይችላል። በቃ ግጥሜን ማውጣት ሊኖርብኝ ይችላል። እነሱ ማስገባት ሊኖርብኝ ይችላልና በዛ ወይ ሀብታሙ ገረመው፣ ኃይሉ፣ ኢዮብ እና የመሳሰሉ ብዙ አርቲስቶች ከጎንም ያሉ በጣም ብዙ ሰዎች አሉ እና እነሱን አሳትፌ ይዤ መጥቻለሁኝ። የእነሱም I think ጊዜ ቀን ይፈልጋል። ሁሉ ነገር በትዕግስት 6 ዓመት ቀን አልፈን ነው እዚህ የመጣ ነው። እነሱም ያንን ጊዜ እየወሰዱ ነው። ሲመጡ shine out የሚያደርጉበት ጊዜ ይሆናል እና ትላልቅ ልጆች አልበሙ ላይ ያሉ ሶስት ልጆች በ featuring ኦሮምኛው ላይ፣ slow ሙዚቃው ላይ እና ጥሬ ስጋ ላይ አሳትፌ ይዤ መጥቻለሁ።
በቀጣይ እንግዲህ ምን እንጠብቅ?
ቀጣይ ብዙ ነገሮች አሉ። ገና ስለሆነ አሁን ሰዓቱ ሲደርስ ብዬ አስባለሁ። International ነገሮችም run እያደረጉ ነው። እንትኖችም ይኖራሉ፣ ኮንሰርቶች፣ release ፕሮግራሞች ይኖራሉ። እንግዲህ እነሱን ሰዓቱ ሲሆን announce አደርጋለሁ። በተረፈ ግን እግዚአብሔር የተመሰገነ ይሁን አለን፣ እንቀጥላለን።
ሙዚቃው ምን ላይ ነው የተለቀቀው? ያልሰሙ ሰዎች ካሉ ደግሞ እንዲሰሙ በዚሁ አጋጣሚ ብነግራቸው።
ሁሉም የ social media platform ላይ ዳጊዮፒያ ብለው ገብተው ዩቲዩብ ላይ አለ እና የሁሉም የሚዲያ አማራጮች ላይ ያገኙታል። ዳጊዮፒያ ብለው search አድርገው ገብተው ያዳምጡት፣ ይስሙት ሳይሆን ያዳምጡት እላለሁ።
ይስሙትና ያዳምጡት ስለሚለያይ ነው። ያው የምትሰማው ነገር ሰምተው ያልፋል፣ የምታዳምጠው ልብ ውስጥ ይቀራል።
ልብ ውስጥ ይቀራል። ልክ ነው።
አንድ ሙዚቃ አለ የህንድ ፊልምና autograph የተካተተበት፣ እሱ እንዴት ነው?
ያለፍነው የ 90s ን ስሜት ለማምጣት ሞክሬያለሁ። እሱ ላይ ስነሳ ሀሳቡ የነበረው ምንድነው፣ ጓደኛ ሆነ 2 ደቂቃም 10 ደቂቃም ሆነ ከጎን ስትርቅ የሚሰማ ስሜት አለ። ግን እኔ ስዬሽ አንቺን ከአንቺ ጋር ከስዕሉ ጋር አወራለሁ ነው ሀሳቡ። በዛ ውስጥ ደግሞ ስዕል ሲባል ምን መጣልኝ? Autograph የሚለው ስሜት መጣልኝና ያን autograph አያይዤ ለማለፍ ሞክሬያለሁ። ህንድ ሙዚቃ የዛን የነበረን ስሜት አለ ከህንድ ከትርጉም እያለ autograph ጽፋችሁ ታውቃላችሁ አይደል?
አለ እሱ ነገር ግን አሁን ሰምቼው አላውቅም፣ ቆየ።
በእኛ ጊዜ ነበር።
Autograph እንዴት ነው ሞክራችኋል?
ኧረ እኔ ያለኝ ሶስት አለኝ፣ እንደውም ባለቁልፉ።
አድምተሻል? ልብ
አይ እኔ ጦሩ ላይ ነው ያቆምኩት።
በፊት
ደሙ ያላየሁትም ደሙ በኋላ ላይ ነው መሰለኝ።
ይደማል ራሱ።
ጦር ይደረግ ነው።
ከዛ ሲላክ ነው ደሙ ተልኮ ሲመጣ ነው። እኛ ራሳችን ጋር የምንስለው ግን በጦር ቀርቷል።
በጣም እንዴት አደምቂ ነበር። በጣም ብዙ ነገር ነበር። ጥያቄም ነበራቸው።
በቀይና በሰማያዊ እስክሪብቶ።
አዎ።
አንተ መቼ ነው እድሜ ስንት ነው?
ስንት መስላለሁ?
እንጃ ለምን መሰለኝ የአሁን ጊዜ ነገር አይመስለኝም እሱ ትንሽ አይደል?
የ89 ልጅ ነኝ።
ያሁን ጊዜ ትላንትና ልጅ ነው ታዲያ አንተ እኮ
አልፈንባቸዋል። እኛም ጋር ደርሷል ነው እሱ ነገር፣ እኛም ጋር ደርሷል፣ እኛም አልፏል።
ደርሷል።
እና ትዝ ካላችሁ እንትንም ጥያቄም ነበረው ካስታወሳችሁ፣ ስም፣ የትውልድ ቦታ፣ ይህንን አውቶግራፍ መስርዝ ድልዝ እንዳይኖረው ምናምን የሚሉ
እንዳይኖረው ተጠንቅቀው ምናምን ይጻፉ።
እሱ ተሻሽሎ ሲመጣ ነው
የጊዜያችን ፌስቡክ እና ኢንስታግራም፣ የጊዜያችን ፌስቡክ እና ኢንስታግራም በሉት፣ ሰው ያነባል።
እውነቱን ነው፣ እውነትህን ነው።
ከዛ የምትፈልጉትን ጥቅስ አስቀምጡ። ሮዛ አበባ ላይ አሞኝ ተኝቻለሁ፣
ሮዛ አበባ ላይ ሮዛ አይቻለሁ።
ዳርጌ ሮዛ አበባ ላይ አሞኝ ተኝቻለሁ፣ አንቺን የመሰለ ኬት አገኛለሁ ነው።
የእናንተ ጊዜ ተቀይሯል እንዴ? ሮዛ አበባ ላይ ሮዛ
እንደዛ ነገር ስሜት ነበር እና በዛ
ይሄ አየህ ተቀየረ፣ እያደገ መጥቷል። እስኪ ስለ ተክለ ጻድቅ ደግሞ እናንሳና
ተክለ ጻድቅ መኩሪያ ያነሳሁበት አልበሙ ላይ ስምንተኛው track ነው ያነሳሁበት ሀሳብ እንዴት ነው፣ ራሴን በሰባዎቹ ብወለድ ኖሮ ምን አይነት ሙዚቃ ልሰራ እችላለሁ ብዬ ራሴን ጠይቄ የሰራው ስራ ነውና በዛ ሰዓት ራሴን በሰባዎቹ ላይ ሆኜ ተክለ ጻድቅን ሳያነሱ ማለፍ ነውር ነው። በሰዓቱ በጣም ብዙ የጽሁፍ አባት ናቸው፣ ትልቅ አባት ናቸውና ወደ 13 መጽሐፎችን ጽፈዋል። ከኢትዮጵያ ታሪክ ከኑቢያ ናፓታ መርዌ ጀምሮ እስከ አፄ ምኒልክ የኢትዮጵያ አንድነት ድረስ 13 መጽሐፍ፣ በ French ም ወደ 5 መጽሐፍ አላቸው። ትልቅ የኢትዮጵያ አባት ናቸው እና አሁን ላይ የሚጻፉ የኢትዮጵያ ታሪኮች እንትኖች እያያችሁ ከሆነ ከነሱ ነው ኖቢ እየተደረጉ እየተወሰደ እየተጻፉ ያሉት። እና ራሴን በሰባዎቹ ወስጄ እንዴት እሳቸውን ሳላነሳ መምጣት፣ እሳቸውን አንስቼ ሰፊ ሱሪ ለበስኩ፣ ሰይጣን ቤት ገባሁ። ሰይጣን ቤት አትሜሪ ሳንቲም በ50 ሳንቲም እያየሁ እያልኩ እያልኩ ጉርብትና ዝምድና በዛ ሰዓት ምን ያህል ጠንካራ እንደነበረ ሙዚቃው ላይ አስፍሬ አልፌያለሁ።
ቪዲዮ ክሊፕ የተሰራለት ብዬ ደግሞ ተመኘው ሀሳቡን በደንብ ደግሞ ምስል ከሳች እንዲሆን ቢደረግ አዎ ብዬ አሰብኩኝ።
ገልጸዋል።
እስቲ
ግን ታነባለህ? ምን አይነት መጽሐፎች ነው የምታነበው?
ጎበዝ አንባቢ አይደለሁም፣ ግን ለፈለግኩት ነገር መጽሐፍ ፈልጌ አነባለሁ።
ምን አይነት መጽሐፎች ታነባለህ? እንደው ብሰማ
ታሪክና ግጥም ነገሮች ይመቹኛል። እነሱ ነገሮች ላይ ያው focus አድርጌ ለእኔም ስለሚጠቅመኝ ከመጽሐፍ ጋርና ከአንዳንድ ነገሮች ጋር እይታሽን ለማስፋት ስለሚጠቅም እንደዚህ አይነት ነገሮችን አነባለሁ።
እንደው በዚች አጋጣሚ ከመጨረስ በፊት ካነበብከው መጽሐፍ በጣም የወደድከው እና ሰው ቢያነበው የምትለውን አንድ መጽሐፍ ብትነግረን።
እሺ፣ የከድር ሰተቴን መንገደኛው ባለቅኔን እወደዋለሁ። የሚጽፍበትን መንገድ እወደዋለሁ በጣም።
እንደው መጨረሻ ላይ በምን እንሰነባበት?
የስዬሽ በስዬሽ እንወጣለን።
ስዬሽ አይ ዳንዬ በህንደኛ
ስየሽ እንግዲህ ወደ ህንድ ይወስደናል አይደል?
ኩቹ ኩቹ ህታይ ነው።
በደንብ
እጅግ በጣም እናመሰግናለን ዳጊ፣ መልካሙን ሁሉ እንመኛለን።
በርታለን።
አመሰግናለሁኝ። አክብራችሁ ስለጠራችሁኝ አመሰግናለሁ። The whole crew thank you።
ሌላ ማመስገን የምትፈልጋቸው ካሉ በዚሁ ማመስገን ትችላለህ።
ከልጅነት ጀምሮ እስካሁን በእኔ ህይወት ውስጥ ተጽዕኖ ለነበራቸው ሰዎች ላመሰግናቸው እወዳለሁ።
ዘና ፈታ ያለው እሁዳችን በኢቢኤስ ይህንን ይመስል ነበረ።
ሳምንት በሌላ ፕሮግራሞች እስከምንገናኝ ድረስ ከዚሁ ከስቱዲዮአችን የዳጊዮፒያ ሙዚቃ እንጋብዛችኋለን። በያላችሁበት መልካም ዕለተ ሰንበት እንመኛለን።
ስዬሽ ስዬሽ ሸሬን ወጥሬ ሁሌ ስዬሽ ስዬሽ አስብሽ ሁሌ ስዬሽ ስዬሽ ይኸው እንግዲህ እንደዚሁ አለ። ስዬሽ ስዬሽ ይኸው ተራመድኩ ተራመድኩ ዛሬ ነገን ይለኛል። ተራመድኩ ተራመድኩ ነገ ዛሬ ይለኛል። ልቤን አዳምጬ አንቺን እኔ ያረኩኝ እስከ ዛሬ ያላየሁት ሞገስ አገኘሁኝ። ፍቅሯ አላስችል ቢለኝ መልኳ እንዲሁ ቢናፍቀኝ የሷ ላይኔ ቢለይብኝ ሸራዬን ወጥሬ ፍቅሬን አስታወስኩኝ። መዋል ማደር ካንቺ ጋር እሸት እየበሉ ካንቺ ጋር መልኬ የሚመርበት ካንቺ ጋር መሳቅ ነው ካንቺ ጋር ሁሌ መዋል ማደር ካንቺ ጋር እሸት እየበሉ ካንቺ ጋር መልኬ የሚመርበት ካንቺ ጋር መሳቅ ነው ካንቺ ጋር ሁሌ ስዬሽ ስዬሽ እያለ እያለ ልቤ ከነፈልሻ ስዬሽ ስዬሽ በልጅነት ያለም ያለምኩሽ በአውቶግራፊ ላይ የሞላሁሽ የእውነት የልቤን የጻፍኩልሽ አንድ ነገር እስቲም ልበልሽ ሮዝ አበባ ላይ አሞኝ ተኝቻለሁ። አንቺን የመሰለ ፈልጌ አጥቻለሁ። በራኒና ቀጭን መልክሽን የመሰለው በቃ ይሄን ውበት ነው ሲያሰፍር የኖረው
धीरे धीरे आना
तेरे तेरे यार मेरे चैन चुराना,
चैन चुरा के मेरा दिल धड़काना,
चैन चुरा के मेरे दिल के दीवाना।
दिल का है घबराना ये मुझे बताना, दीवाना दीवाना दिल तेरा दीवाना।
ውበት ተሽቀርቅሮ በከተማው መንገስ ደሞ ማን ይጠላል እስከ ጊዜው ድረስ ደርሶ ሲያዩት ቁንጅናም ይከዳል፣ ባልዋሉበት ውሎ ባዶነት ያመጣል። መስሎ ይታያል እኮ አንዳንዴ ያስታል። ወረት ከሰው ደርሶ ሁሉም ለኔ ይላል። ነቃ ድንገት ብለሽ ተገኝተሻል፣ ካሉት ንግስታቶች እንደሆነሽ አይተሻል። መዋል ማደር ካንቺ ጋር እሸት እየበሉ ካንቺ ጋር መልክ የሚመርበት ካንቺ ጋር መሳቅ ነው ካንቺ ጋር ሁሌ መዋል ማደር ካንቺ ጋር እሸት እየበሉ ካንቺ ጋር መልክ የሚመርበት ካንቺ ጋር መሳቅ ነው ካንቺ ጋር ሁሌ።